ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ረድቶኝና አግዞኝ ፊታችሁ ተገኝቻለሁ። እግዚአብሔር አምላክ ደግሞ ዛሬ በቃሉ አልፎ እንዲናገረን እስቲ እንጸልያለን። ሀሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስለ ረዳን ስላገዝከን ሁሉ ተመስገን። አባቶ ዛሬም ደግሞ ለእኔም ሆነ ይህንን ለሚሰሙ ወገኖቼ በቃል እንድትናገረን፣ እንድታስተምረን፣ እንድትገስጸን እግዚአብሔር ሆይ ቃልን ሰምተን ደግሞ ጌታ ሆይ እንድንኖርበት፣ ለፍርድ ሳይሆን ጌታ ሆይ በእውነት ለበረከት 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን፣ የሚዋጋን የሚገዳደረን ቃሉ ወደ እኛ እንዳይመጣ በብዙ የሚከታተል የክፋት ኃይል ሁሉ ከኔም ይህንን ከሚሰሙ ወገኖቼ ዙሪያ እንዲጠረግ፣ ሰማያት ሁሉ እንዲለቀቅ በጌታ በኢየሱስ ስም ያንተ መንፈስ ያለምንም መከልከል እያለፈ ከቃል ጀርባ እንዲሰራ፣ አባቴና መድኃኒቴ ሆይ እኔንም ባሪያ ደግሞ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ አንደበቴን ሁሉ እንድትቀባ፣ አንተ ተናገር ያልከኝም ብቻ ቃል ጌታ ሆይ እንድናገር እንድትረዳኝ፣ እግዚአብሔር ሆይ ጊዜውን ሰዓቱን ሁሉ አንተ ብቻ እንድትቆጣጠር፣ ሰማያት ሁሉ በእኔም ሆነ ይህንን በሚሰሙ ወገኖቼ ትይዩ የተከፈተ የተለቀቀ ሰማይ እንድትሰጠን፣ ሪላ ማሲ ፓራ ካላማድያ የእግዚአብሔር መንፈስ በሙላት በኃይል እንድትንቀሳቀስ እንድትሰራ እኔ በኢየሱስ ስም ጸለይኩኝ። ስለ ሁሉም አባ ተመስገን በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ ልሰብክ ያሰብኩበት የሰጠሁት ርዕስ ክርስቶስ ነጻ አውጥቶናል የሚል ነው። የሚገርመው በአሜሪካ July 4 Independence Day ተብሎ ይከበራል። በመላ United States of America ይከበራል። ያም ደግሞ July 4 1776 ላይ Declaration of Independence ያወጁበት፣ United States ከእንግሊዝ ቅኝ ግዛት ነጻ የወጣችበት ቀን ተብሎ independence ኣቸውን ያወጁ declare ያደረጉበት ቀን ነው እና በየአመቱ ይከበራል። ነጻ ወጣንበት ቀን ተብሎ በኃይለኛው በቃ በጣም ደስ በሚል ሁኔታ ያከብራሉ። እና ይሄ የሚሆነው ነጻ ስለወጡ ነው። ከእንግሊዝ ሀገር ነጻ ወጣን ብለው ነው ይህንን ባህል የሚያከብሩት። እናም ክርስቶስ ነጻ ወገኖቼ እኛም አውጥቶናል። ነጻ የወጣን ሰዎች ነው። ገላትያ 5:1 ሲናገር በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ እያለ ለገላትያ ሰዎች ጳውሎስ ይናገራል። በነጻነት እንድንኖር ወገኖቼ ክርስቶስ ነጻ ወጣን። አሁን አሜሪካኖች ከእንግሊዝ ቅኝ ግዛት ነጻ ወጣን ብለው በየአመቱ July 4 ያከብራሉ። The same thing ደግሞ እኛም ነጻ የወጣንን በክርስቶስ ኢየሱስ ነጻ የወጣንን። ክርስቶስ ነጻ ያወጣን አንደኛ ባሪያ ከመሆን ነው ያወጣን። ባሪያ ከመሆን። ባሪያ ሰው በአንድ ሰው እጅ ውስጥ ሲገባ የራሱ መብት ሁሉ ነገር ሲያጣ ባሪያ ይሆናል። አሜሪካ ሀገር እስከ ስንት ድረስ፣ እስከ አብርሃም ሊንከን ነጻ እስከሚያወጣ ድረስ slavery ነጻነት አልነበራቸውም። ጥቁሮች ከአፍሪካ ሀገር ተሽጠው የመጡት በባርነት ቀንበር ተይዘው ይኖሩ ነበር ለብዙ አመት። አብርሃም ሊንከን ነው ነጻ ያወጣቸው እና እነዛ ነጻ አልነበሩም። ተሽጠው የመጡት የራሳቸው ፍቃድ አልነበራቸውም። በዛ በገዟቸው ሰዎች ፍቃድና ሀሳብ ነበር የሚራመዱት ወገኖቼ ነጻ እስከሚወጡ። እኛም ልክ እንደዛው ክርስቶስ ባሪያ ከመሆን ነጻ አውጥቶናል። ልጅ እንድንሆን ኢየሱስ ክርስቶስ አድርጎናል። ገላትያ 4 ላይ ቁጥር 7 እንደዚህ ይላል፣ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። ባሪያዎች አይደለንም፣ ምክንያቱም ክርስቶስ ነጻ አውጥቶናል። ከባርነት ነጻ ወጥተናል። ባሪያ ከመሆን ልጆች አድርጎናል። ለዛ ነው 6 ላይ ገላትያ 4:6 እንደዚህ ይላል፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይልና ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። እኛ ወገኖቼ ባሪያዎች አይደለንም። በክርስቶስ ኢየሱስ ልጆች ሆነናል። ወራሽ ነን። ልጅ ደግሞ ከሆነ ወራሾች ነን። የእግዚአብሔር የሆነ ሁሉ የእኛ ነው እና ጌታ ኢየሱስ ክርስቶስ ነጻ ያወጣን ባሪያ ከመሆን አውጥቶ ወደ ልጅነት አሸጋገረን፣ ወራሾች አደረገን፣ የልጅነት ስልጣንን ሰጠን። አባ አባት ብለን የምንጮህበትን የልጅነት ስልጣን ወገኖቼ አገኘን። ስለዚህ ክርስቶስ ነጻ ያወጣን ከባርነት ነው፣ ባሪያ ከመሆን አወጣን። ሌላ ደግሞ ጌታ ኢየሱስ ክርስቶስ ነጻ ያወጣን ከጣዖት አምልኮ ነው ወገኖቼ።
ሰዎች በፊት እግዚአብሔርን ሳያውቁ በነበሩ ሰዓት የተቀረጸ ምስልን፣ የተለያየ ነገሮችን ያመልኩ ነበር። በተለይ ጳውሎስ ወደ ሮሜ ሲሄድ ለማይታወቅ አምላክ ብሎ ሲሰግዱ ያይና የማይታወቅ አምላክ የምትሉት ምንድን ነው ብሎ ይነግራቸው ነበረ። እግዚአብሔር አምላክ የሰማይ የምድር ፈጣሪ እንደሆነ ይነግራቸው ነበር። አሁንም እዚህም ገላትያ 4 ከ8 እስከ 9 ሲናገር እንደዚህ ይላል። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አማልክት የሚመስሉ ግን እውነተኛ አምላክ ያልሆኑ ለእነሱ ተገዛችሁ። አምላክ ነው እያላችሁ ትሰግዱ ነበረ። እግዚአብሔር አምላክ ላልሆነ፣ ለተቀረጸ ምስል፣ ለተለያየ ነገር ለማይናገሩ፣ ምንም ለማያደርጉ ትሰግዱ ነበረ እያለ ይናገራል። የሚገርመኝ ኤልያስ እነዚህ የበኣል ነቢያቶችን ሰብስቦ አንደኛ ነገስት ምዕራፍ 18 ላይ ሰብስቦ እስቲ በኣል አምላክ ከሆነ ይናገር፣ ይህንን ያድርግ፣ በእሳት እስቲ ይመልስ ብሎ እነዚህ ለማይናገሩ ለማይመልሱ አምላክ እስቲ እናንተ ይሄንን ካደረገ፣ ይሄንን እሳቱና መስዋዕቱን ከበላ እሱ አምላክ ነው ብሎ challenge ሲያቀርብላቸው እነሱ ይጠሩት ጀመር። በኣል ሆይ ናና ይሄንን አድርግ እያለ ሲጠሩት አልሰማቸውም። የሚሰማ የሚናገር አምላክ ግን አለ። ከዛ አልመለሰላቸውም። ኤልያስ ግን እግዚአብሔር አምላክ ሆይ ብሎ ገና ስሙን ሲጣራ እሳት ከሰማይ ወረደች፣ መስዋዕቱንም ውሃውንም ላሰችው፣ በላችው እያለ ይናገራል። ልክ እንደዛው ማለት ነው። እናንተም በፊት ባሪያቸው አማልክት ያልሆኑትን ለእነሱ ባሪያዎች ነበራችሁ፣ ትገዙ ነበር፣ እነሱን ታመልኩ ነበር ይላል። አሁን ግን እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? እያለ ለገላትያ ይናገራል። በፊት ከእንደዚህ አይነት አምልኮ ነበር የመጣችሁት። እግዚአብሔር አምላክን አታውቁም ነበር። ጣዖታትን፣ የተለያየ አይነት ነገር ታመልኩ ነበር። ግዑዝ የሆነውን አምላክ ያልሆኑትን አምላክ ብላችሁ ታመልኩ ነበር። አሁን ግን ከዛ ወጥታችሁ ግን ባሪያ ከዛ ባርነት ነጻ ወጥታችኋል። ነጻ እግዚአብሔር አውጥቷችኋል በክርስቶስ ኢየሱስ እያለ ተመልሳችሁ ወደዛ አትሂዱ እያለ ይናገራችኋል እንዲጠነቀቁ። ልክ እንደዛ ነው። እኛም አምላካችን ከእንደዛ አይነት አምልኮ፣ ከጣዖት አምልኮ፣ እግዚአብሔርን ካለማወቅ ሕይወት ውስጥ አምጥቶን በተለያየ ነገር ተተብትበን፣ ባህላዊ በሚመስል በተለያየ ነገር ተተብትበን ተይዘን ነበረ። ነገር ግን ጌታ ኢየሱስ ክርስቶስ መጣና ከእንደዛ ነገር ሁሉ ነጻ አወጣን ወገኖቼ። ከባዕድ አምልኮ፣ እግዚአብሔርን ከሚመስል አምልኮ ካለው ነገር፣ ነገር ግን እውነተኛ አምላክ ካልሆነ ነገር አምልኮ ነው ጌታ ኢየሱስ ክርስቶስ ነጻ ያወጣን። ሌላ ደግሞ ጌታ ኢየሱስ ክርስቶስ ነጻ ያወጣን ከሕግ ስራ ነው። ከሕግ ስራ ነው። ገላትያ 4:30ን ሲናገር ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም እያለ ይናገራል። እዚህ ቦታ ላይ አብርሃም ሁለት ልጆች ነበሩት። ከአጋር የተወለደው ኤሳውና ከሳራ በቃል ኪዳን የመጣው ይስሐቅ ነበር። የሚገርመው ነገር ይስሐቅ በተስፋ ቃል የመጣ የእግዚአብሔር ፈቃድ ሀሳብ ያለበት ነው። ያ ከጨዋይቱ ማለት ከሚስት፣ ከትክክለኛ ሚስት የተወለደ ነው። ያም ደግሞ እኛ የሚያመለክተው መንፈሳዊ ውልደት፣ በሕግ ስራ ሳይሆን በመንፈሳዊ ውልደት የመጣ፣ በእግዚአብሔር ሀሳብ ፍቃድ የመጣ ያ ትውልድ ነው። ያም በክርስቶስ የሆነ መወለድን ነው። በስርዓት ሳይሆን እግዚአብሔር አምላካችን በማመን፣ ጌታ ኢየሱስ ክርስቶስን በማመን የተደረገ ያ እምነታችን ነው። ከሕግ ስራ በየሆነ ሕግ ጠብቀን ሰርተን ሳይሆን ያገኘ ነው፣ በእምነት የተገኘ ነው። እና ያንን ከዛ ነው ከሕግ ስራ በሕግ በኩል ከመጣው በስርዓት ከመጣው ሳይሆን እኛ የተወለድነው በእምነት ከሚሆነው ከመንፈስ ከሆነው ከጌታ ኢየሱስ ክርስቶስ የመጣን በዛ የወጣን እኛ ከዛ ሁሉ ከሕግ ስራ ነጻ ነን ወገኖቼ። የሕግ ስራዎች ደግሞ እነሱ ደግሞ ስጋዊ ነገር ናቸው። አታድርግ፣ አትንካ፣ እንደዚህ እንደዚህ የሚል ናቸው። ያ ደግሞ የስጋ ሀሳቦች ናቸው። የስጋ ሀሳቦች ደግሞ ገላትያ 5 ላይ ሲናገር የተገለጠ ነው ብሎ የስጋ ሀሳብ ሁሉ የሆኑትን ይናገራል። ጌታ ኢየሱስ ክርስቶስ ከስጋ ሀሳብ ከሆኑት፣ ከስጋ ኃጢአት ከሆኑት ነጻ አውጥቶናል። እነዚህ የስጋ ሀሳብ የሚላቸው የስጋ ስራ የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው።
እንደነዚህ ያሉት ናቸው። እነዚህ በሕግ ውስጥ ያሉ አትንኩ፣ አትዳሱ የሚባሉት እነዚህ ነገሮች የኃጢአት ስራ የሆኑ የሕግ ነገሮች አትስረቅ፣ አትንካ፣ እነዚህ ናቸው። እነዚህ የስጋ ሀሳቦች ናቸው። እና እኛ ከዛ ስራ ነው ነጻ አውጥቶ ወደ መንፈስ ውስጥ ያስገባን፣ ወደ እግዚአብሔር መንፈስ ወደ መመራት። የእግዚአብሔር መንፈስ ደግሞ ሲመራን ደግሞ የሚሆነው በመንፈስ ደግሞ ለተወለደ በክርስቶስ በኩል ደግሞ ደህንነት ላገኘ ደግሞ ይሄንን ነገር ነው በሱ ውስጥ የሚገኘው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። ይሄ ሕግ አይደለም፣ ከሕግ በላይ ነው ወገኖቼ። ጌታ ኢየሱስ ክርስቶስ ሲመጣ ይህንን ነገር ነው፣ ከሕግ በላይ የሆኑትን ነገሮች ነው በእኛ ውስጥ ያስቀመጠው። ከሕግ ስራ እነዚህ ከስራ ከዚህ ከስጋ የሆኑ ነገሮች ሁሉ ነው ጌታ ኢየሱስ ክርስቶስ ነጻ ያወጣን ወገኖቼ። ታዲያ ጌታ ኢየሱስ ክርስቶስ ነጻ ካወጣን እኛ ደግሞ ምን ማድረግ አለብን ወገኖቼ? ለእኛ ላመንን በክርስቶስ ኢየሱስ እናምናለን ብለን የምንናገር፣ እኔ ክርስቶስ ጌታዬ ነው፣ አምላኬ ነው፣ አዳኜ ነው፣ ሕይወቴን ለሱ ሰጥቻለሁ ብለን ለምንናገር ለእኛ ከኛ ምን እናድርግ? ልክ ጳውሎስ ገላትያ ሰዎች እንደዛ ናቸው። አምነው ተቀብለው ጌታ ኢየሱስ ክርስቶስን እያመኑ እያለ ነው ድንገት ሸርተት ብለው ወደ ኋላ የተጎተቱት። ጌታ ኢየሱስ ክርስቶስን በማመን የሚገኘውን ደህንነትን፣ የልጅነትን ስልጣንን ትተው ከዛ ወደ ሕግ ስራ፣ ወደ ስጋ ሀሳብ ወደ ኋላ ሲመለሱ ያያቸዋል። ከዛ ጳውሎስ ሲናገር እንደዚህ ይላቸዋል። መጀመሪያ የምናደርግ አንደኛ እንደገና በባርነት አንያዝ፣ እንደገና ወደ ኋላ አንመለስ ወገኖቼ፣ በባርነት ቀንበር አንያዝ። ለዛ ነው ገላትያ 5:1 ላይ ምን ይላል? እንደገና በባርነት ቀንበር አትያዙ እያለ ይናገራል። በባርነት እንደገና ወደ ኋላ ስንመለስ ድሮ እናደርገው የነበረው ማድረግ ስንጀምር ባሪያዎች እየሆንን ነው። እንደገና ጌታ ኢየሱስ ክርስቶስ ነጻ አውጥቶን እያለ፣ ነጻ ያወጣን ህዝቦች ሆነን እያለ እንደገና ባሪያ ለመሆን ራሳችንን አሳልፈን እየሰጠን ነው ወደ ኋላ ስንመለስ። ትንቢተ ሕዝቅኤል ላይ እግዚአብሔር አምላክ ሲናገር እኔ ወደ ኋላ በምትል ነፍስ ደስ አልሰኝም ይላል። እግዚአብሔር ወደ ኋላ ሲል፣ ሰው ወደ ኋላ ሲመለስ እግዚአብሔር ደስ ደስ አይለውም ወገኖቼ። አንድ ሰው ከጌታ ጋር እየተራመደ የሕግ ስራን ሁሉ ትቶ በመንፈስ እየተመራ እየተመላለሰ ድንገት ወደ ኋላ ሲመለስና ወደ ድሮ ሕይወቱ ሲመለስ እግዚአብሔር በዛ ደስተኛ አይደለም ወገኖቼ። ስለዚህ እንደገና ባሪያዎች አንሁን፣ ወደ ባርነት ሕይወት አንመለስ ወገኖቼ። ሌላ ደግሞ በመንፈስ እንመላለስ። ሁል ጊዜ በመንፈስ ስንመላለስ ወገኖቼ የስጋ ሀሳብ፣ የሕግ ሀሳብ ሁሉ በእኛ ውስጥ ስልጣን አይኖረውም። ገላትያ 5:16 ሲናገር እንደዚህ ይላል፣ ነገር ግን እላለው በመንፈስ ተመላለሱ የስጋንም ምኞት ከቶ አትፈጽሙ ይላል። በመንፈስ ተመላለሱ። መንፈስ ቅዱስ ሁል ጊዜ የተቆጣጠረ ሕይወት ኑሩ። መንፈስ ቅዱስ ሁል ጊዜ እኛን overtake ሲያደርገን እንዳለ ሕይወታችንን ሲቆጣጠር የእኛ ስጋችን ፍቃድ የምንፈልገውን አይደለም የምናደርገው። ሁል ጊዜ መንፈስ ቅዱስ የሚለን ማድረግ ስንጀምር እግዚአብሔር ደስ የሚያሰኘው ነገር ነው የምናደርገው። የስጋ ሀሳብ በእኛ ላይ እድል ፋንታ አይኖረውም ወገኖቼ። እና ሁል ጊዜ በመንፈስ እንመላለስ። መንፈስ ቅዱስ የተቆጣጠረ ሕይወት፣ መንፈስ ቅዱስ የወረሰው ሕይወት እንኖር። የዛን ጊዜ ነጻነታችን እንደተጠበቀ እንኖራለን። ስለዚህ ክርስቶስ ነጻ ያወጣን አንደኛ ባሪያ ከመሆን ነጻ አውጥተነዋል። ሁለተኛ ደግሞ ከጣዖት አምልኮ ነጻ አውጥቶናል። ሶስተኛ ደግሞ ከሕግ ስራ፣ ከስጋ ሀሳብ፣ ከስጋ የሆነ ስራ ሁሉ ጌታ ኢየሱስ ክርስቶስ ነጻ አውጥቶናል። ስለዚህ ይህንን keep ለማድረግ ይህንን ለመጠበቅ ደግሞ በባርነት አንያዝ፣ በመንፈስ ደግሞ ዕለት ዕለት እንመላለስ ወገኖቼ። ይህንን ካደረግን ሁል ጊዜ ነጻነታችንን እንደተጠበቀ ይኖራል። በክርስቶስ ኢየሱስ ያገኘነው ነጻነታችን ሁል ጊዜ ጠብቀን እንኖራለን። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል ይሄ ነው። እስቲ እንጸልያለን። ለሚያማችሁ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁን ጣሉ፣ እጃችሁን ጫኑ። ጌታ ኢየሱስ ክርስቶስ ደግሞ ታላቅ የሆነ ፈውስን ያደርጋል። ኢየሱስ ጌታ ነው። አባቶ እናመሰግንሃለን ስለመጣ ያውና ቅዱስ ቃል ተመስገን። ጌታ ሆይ በአንተ ነጻነትን ስላገኘን፣ ክርስቶስ ነጻ ስላወጣን፣ በነጻነት እንድንኖር ነጻ አርገ ስለፈታን፣ ስለለቀከን፣ እንደገና ደግሞ ባሪያዎች እንዳንሆን ወደ ኋላ እንዳንመለስ ጌታ ሆይ ዛሬ ስለተናገርከን እግዚአብሔር አባት ሆይ ዛሬም እኔም ወገኖቼ ወደ ኋላ የተመለስንበት ነገር ደግሞ ካለ እግዚአብሔር ሆይ እንድትረዳን፣ ኃጢአት፣ በደል ሁሉ መተላለፍ ቢኖር እግዚአብሔር የስጋ ሀሳብ የሆነውን የፈጸምነው ነገር ቢኖር ዛሬ በክርስቶስ ኢየሱስ ደም እኔንም ወገኖቼ ነጻ እንድታወጣን ይቅር እንድትለን፣ በኢየሱስ ደም እንድትቀድሰን እንድታነጻን ፈሪሃ እግዚአብሔርን ሁሉ በልቦናችን እንድታስቀምጥ ዕለት ዕለት በመንፈስ ቅዱስ ጌታ ምሪትና ሀሳብ እንድንመላለስ እንድትረዳን፣ የስጋ ሀሳቦችን ሁሉ እየተውን በአንተ ምሪት ዕለት ዕለት መውጣትና መግባት አባት ሆይ እንድንችል እንድትረዳን፣ አንተን እግዚአብሔር ሆይ የሚያከብር ሕይወትን እንድትሰጠን በጌታ በኢየሱስ ስም እግዚአብሔር ሆይ ወደ ኋላ ከመመለስ እንደገና ባሪያ ከመሆን እኔንም ወገኖቼን ጌታ ሆይ እንድትጠብቀን። ራካ ፓላማሲ ማስኬ ፓራ ካላማድያ እስራኤላኖች ከግብጽ ካወጣቸው በኋላ እንደገና የግብጽን ሽንኩርት የግብጽን ባርነትን እንደገና እንደተመኙት እኛም ጌታ ካወጣን ከተለያየ ኃጢአትና ከተለያየ ጌታ የባርነት ሕይወት ተመልሰን ያንን እንዳንመኝ ጌታ ሆይ እንድትረዳን፣ በአንተ ያገኘውን ነጻነታችንን እስከ ሕይወታችን ፍጻሜ እንድንጠብቅ እንድትረዳን እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ደግሞ የሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ላይ አሁን ስምህን እጠራለሁ፣ ፈዋሹን ስምህን እግዚአብሔር ሆይ አሁን በጌታ በኢየሱስ ስም በሚያስጨንቃቸው፣ ግራ በሚያጋባቸው፣ እግዚአብሔር ሆይ በበሽታ በሆነባቸው ላይ ስምህን ጠራው። በጌታ በኢየሱስ ስም ፈውስ አሁን እንዲያርፍ፣ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ታላቅ የሆነ ፈውስ ወገኖቼን እንዲያገኛቸው ሪላማሲ ፓራ ካላማድያ ራፓላማሲ ማስኮ ፓራ ካላማድያ በጌታ በኢየሱስ ስም ዛሬ ጌታ ሆይ ፈውስ እንዲያልፍ፣ ጨለማ እንዲገፈፍ፣ እስራት እንዲበጣጠስ፣ ቀንበር እንዲሰበር፣ ፍጹም የሆነ ያንተ ፈውስና ሰላም እረፍት ለወገኖቼ እንዲበዛ እንዲጨምርላቸው እኔ በኢየሱስ ስም ጸለይኩኝ። አባቶ ወገኖቼን ስለነካ ስለዳሰስክ ሁሉ ተመስገን በኢየሱስ ስም። አንድ ጥሪ ደግሞ ሳላረግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኝ ጌታ ያርጌ ዛሬ እቀበላለሁ ለምንል ወገኖቼ በእውነት የመዳን ቀን ዛሬ ነው። በእውነት ጌታ ኢየሱስ ክርስቶስ ከሌለን አሁንም ባሪያዎች ነን፣ የኃጢአት ባሪያ ነን፣ የዓለም ባሪያ ነን። በተለያየ ነገር ውስጥ ተይዘን ለዛ እየተገዛን ያለ ነው። ሰው ሁለት ምርጫ ነው ያለው፣ ወይ ጌታ ነው ወይም ደግሞ በቃ የዓለም የሆነው ሁሉ ነገር ይሄ ብር፣ የብር መውደድ እና ጌታ ኢየሱስ ክርስቶስን አንዱን መምረጥ አለብን። በጌታ ኢየሱስ ክርስቶስ ካልሆንን አሁንም ባሪያዎች ነን ወገኖቼ። ስለዚህ ልጅ እሆናለሁ፣ ልጅ ለመሆን እፈልጋለሁ የምንል ይህንን ኢየሱስ ክርስቶስን የግሌ አዳኝ ጌታ አድርጌ እቀበላለሁ ለምንል አሁን ከኔ ጋር እኔ የምለውን ትላላችሁ። ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ስሜንም በሕይወት መዝገብ ላይ ጻፈው። ኃጢአቴን ሁሉ ይቅር በለኝ። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም። አባት ሆይ እነዚህን ወገኖቼ ባርካቸው። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አሳድጋቸው፣ ከክፉ ሁሉ ደግሞ ጠብቃቸው። አሁንም ጌታ ሆይ አባ አባ ብለው የሚጠሩበትን የልጅነት ስልጣንን ስለሰጠሃቸው፣ መንፈስን በውስጣቸው ስላስገባ እግዚአብሔር ሆይ ከዚህ ሰዓት ጀምሮ ጌታ ሆይ ያንተ ሕዝብ ስለሆኑ እግዚአብሔር ሆይ ከክፉ ሁሉ ደግሞ ጌታ ሆይ ጠብቀ እስከ ሕይወታቸው ፍጻሜ በቤት ስለምተክላቸው ስለምታሳድጋቸው አምላክ ሆይ አመሰግንሃለሁ። እነዚህን ወገኖቼ ለተባረኩት እጆች ለአንተ አሳልፌ ሰጠው። አባት ሆይ ስለነበረን መልካምና ቅዱስ ጊዜ ሁሉ ተመስገን። ስለተናገርከን፣ ስላስተማርከን፣ ቃልህን ሁሉ ስላበራህልን ተመስገን። ጊዜውን፣ ሰዓቱን ሁሉ፣ ሳምንቱን፣ ጊዜያችን ሁሉ አንተ ተረከብ በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል። በነጻነት እንድንኖር ክርስቶስ ነጻ አውጥቶናል። ይህንን ነጻነታችንን ደግሞ ዕለት ዕለት እየጠበቅን ለጠላት ዲያብሎስ እድል ሳንሰጠው እንድንኖር ጌታ ይርዳን ወገኖቼ። እንግዲህ ጌታ አምላካችን ተናግሮናል፣ አስተምሮናል። በሚቀጥለው ጊዜ ደግሞ በሌላ ሀሳብ በሌላ ቃል በሕይወት ብኖርና ጌታ ጊዜውን ቢሰጠኝ በፊታችሁ ይዤ እቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይወዳችኋል። እኔ ደግሞ እወዳችኋለሁ። ተባረኩልኝ። አሜን።